የ12ኛ ክፍል ብሔራዊ ፈተና ውጤትን ተከትሎ ከተፈታኝ ተማሪዎችና ከተማሪ ቤተሰቦች ቅሬታ እየቀረበ ይገኛል። የተማሪ ቤተሰቦችና ተማሪዎችም ቅሬታቸውን ለማሰማት በሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ተገኝተዋል። ኦኤምኤንም በቦታው ተገኝቶ ቅሬታቸውን ሰምቶ እንደሚከተለው አዘጋጅቶላቸዋል። ይከታተሉት።
እሺ፣ ስሜ እርጋት ተክለ ይባላል። የመጣሁት ከአቃቂ አድቬንቲስት ትምህርት ቤት ነው። እዚህ የመጣነው ደግሞ ቅሬታ ለማቅረብ ነው። ውጤታችን ተበላሽቶብን ማለት ነው። እኔ አሁን ያመጣሁት ውጤት በጣም ለኮሌጅ እንኳን የማይሆን ውጤት ነው ያመጣሁት። ይህም ደግሞ ሰራሁት ብዬ ከማስበው ነጥብ በታች ስላመጣው፣ ማለት የሰጡኝና እኔ ሰርቻለሁ ብዬ ያሰብኩት ውጤት አንድ አይነት አይደለም። ስለዚህ ቅሬታ ላቀርብ እዚህ ድረስ መጥቻለሁ ማለት ነው። የእኔ ብቻ ነው እንዳልል ሌሎች ተማሪዎችም በጣም ብዙ ቅሬታ አላቸው። ከመጠን በላይ፣ ማለት ከሚጠበቀው በላይ ነው ውጤታቸው ዝቅ ያለው ወይም ደግሞ ያሽቆለቆለው።
የ12ኛ ክፍል ውጤት ምን ይመስላል በእናንተ ትምህርት ቤት?
በቃ ሙሉ በሙሉ ማለት ይቻላል እንዳለ ወድቀናል። ሙሉ በሙሉ ማለት ነው። ያለፈ ተማሪ የለም ማለት ይቻላል።
ስሜ ሜሮን ወልደ ጊዮርጊስ ከኮከበ ጽባህ ትምህርት ቤት ውስጥ። ውጤታችን ሁላችንም ፍጹም ከጠበቅነው በጣም ወርዶብናል። በቃ ራሳችን እስከምንጠራጠር ድረስ ማለት ነው። እንዴ አላጠናም እንዴ እስከማለት ድረስ ምንም ተማሪ ደስተኛ የሆነ አላየውም። እኔ ማለፌን ብቻ አይደለም አስበው፣ ጭራሽ የጠበቅኩት ውጤት አልመጣም። ሲቀጥል ደግሞ በትምህርት ቤታችን ውስጥ special የሚባል class አለ። High score ሲያስመዘግቡ የነበሩ በተከታታይ አመት ማለት ነው። እነሱ ራሱ በቃ ለማመን የሚያስጠላ ውጤት ነው ያመጡት። ምንድነው እነሱ ያመኑት aptitude ብቻ ላይ ችግር እንዳለ ነው፣ ግን አይደለም። ሁሉም ትምህርት ዝቅ ብሎብናልና እንደገና ቢታይልኝ እላለሁ።
ቶለሳ ሀብታሙ እባላለሁኝ። ገብረ ጉራቻ preparatory ነው የመጣሁት፣ ሰሜን ሸዋ ኩዩ ማለት ነው። ፈተናው መጀመሪያ ላይ ስንፈተን አሪፍ ነው እና ሰርተናል ምናምን ተባብለን ነው የጨረስነው። ግን ውጤቱ ሲመጣ እንደጠበቅነው አይደለም። በጣም ጎበዝ የሆኑ ተማሪዎች፣ እኔ የራሴን ብቻ አይደለም፣ በጣም ብዙ ቦታ የሚጠበቁ ተማሪዎች ውጤት ቀርቶባቸው፣ አብዛኛው aptitude ማለት ቀንሶባቸው ማለት ነው ያየነው። በጣም አስደንጋጭ ነው ውጤቱ። እንደኔ ስህተት አለውኝ ብዬ ነው የምገምተው።
ስለዚህ አሁን መንግስት ይህንን ነገር፣ ይህን ችግር ካላስተካከለ ቀጣይ የኛ እጣ ፋንታ ምንድን ነው ብለሽ ነው የምታስቢው?
እኔ እንጃ ምን እንደሚሆን ራሱ። እኛ አሁን ለምንም እንዳንሆን አድርገን ነው እዚህ አሁን የቆምነው። ምንም አንሆንም። ከዚህ በኋላ ምንም ነገር የሚፈጠር ነገር የለም። አሁን እኔ ለኮሌጅ እንኳን የሚሆን ውጤት ነው የሌለኝ። ስለዚህ አሁን መንግስት የሆነ ነገር መፍትሄ እንዲሰጣን ነው እኔ በተማሪ ስም እንትን የምለው።
ያው እንግዲህ በጣም አስከፊ ነው ይመስለኛል። 12 አመት ለፍተሽ የሆነ እቅድ ይኖርሻል። ከሱ ስትቀሪ አንደኛ psychologically ትጎጃለሽ፣ የቤተሰብ ጫና አለ። ብዙ ተማሪዎች ደግሞ በብርም ከፍሎ መማር የማይችሉ አለ፣ ውጤትም የማያስገባ አለ። ምን እንደመሆን እኔ እንግዲህ በጣም አዝን
ይሄ እንዳለ የሚታየው ሰልፍ የቅሬታ ሰልፍ ነው።
ያው የቅሬታ ሰልፍ ነው። ማመልከቻ ማስገባት ይቻላል በሚለው ነው። 156 ኪሎ ሜትር ነው አቋርጬ የመጣሁት በራሴ። ከዛ በላይም ርቀው የመጡ ሰዎች አሉ።
በጣም ከባድ ነው የሚሆንብን። ማለት እዚህ ጋር እኛ በሁኔታው ላይ ሆነን በጣም ተሰምቶናል። ቀጣይ 10ኛ ክፍሎች ራሱ ስጋት ላይ ነው ያሉት። በጣም ይሰራል ያልናቸው ልጆች ገና ለገና የእኛን ውጤት አይተው ለራሳቸው ሲያለቅሱ ሁላ አይተናል። እና ይሄ ነገር ችላ ማለት የለባቸውም፣ በጣም ማየት እንዳለባቸው ነው የሚሰማኝ።
እሺ፣ ከቤተሰብሳ ያገኛችሁት ምላሽ ምን ይመስላል?
ቤተሰቦቹም በጣም እንዳዘኑ ነው፣ የብዙ ቤተሰብ ማለት ነው። አንዳንዱ እንዲያውም ልጁን በቃ 10 መጣልህ አልመጣልህም 10 ማለት ወደ የፈለገ ውጤት ብመጣ እንዳትገባ የሚል ወላጅ ሁላ ሰማ ማለት ነው። ለምን የእኛን እጣ ፈንታ ስላዩ ነገ ለልጆቻቸውም ይሰጋሉ ማለት ነው። ስለዚህ ይሄ ነገር በጣም በትኩረት መታየት ያለበት ጉዳይ ነው።
ቤተሰብ በጣም ነው የደነገጡት። ብዙ ቦታ እየጠበቁን ይህን ዝቅ ያለ ውጤት ስናመጣ ቤተሰብ በጣም ነው አንገታቸውን ያስደፋ ናቸው። ይሄ በጣም የሚከብድ ነገር ነው።
እሺ፣ አመሰግናለሁ። መልካም ነገር ይግጠማችሁ። እንደ አንድ ወላጅ ልጆትን 12 ዓመት ሙሉ አስተምሮ ነገን ለሀገርም ለቤተሰብም ትጠቅማለች ብለው ነው ሲያስተምሩ የነበሩት እና ይህ ነገር በመፈጠሩ እንደ አንድ ወላጅ ምን ተሰማዎት?
እኔ በጣም ነው ያዘንኩት። ልጄ ጎበዝ ነች፣ ትልቅ ደረጃ ትደርስልኛለች ብዬ ገምቼ ነበር። ተማሪ 12 ዓመት ሙሉ አስተምሮ ወጪውንም ክፍያውንም ሁሉንም መቼም ወላጅ ይገምተው፣ ያው ብዙ ነገር ደርሶብን ነው እዚህ ያደረስነው ልጆቻችንን እና ለትልቅ በምንጠብቅበት ሰዓት እንደዚህ ባልተጠበቀ መንገድ ፈተናቸው መሳሳቱ በጣም አሳዝኖናል።
በጣም ነው የተሰማኝ። ሰው 12 ዓመት ሙሉ ወላጅ እንደዚህ ደክሞ ልጆቹ ራሱ ሌሊት ነው ቁጭ ብለው የሚያድሩት። እውነት እኔ እንደኔ ልጅ ተማሪ እንደኔ ልጅ ቢሆን አትተኛም። በቃ 11 ሰዓት፣ ከ12 ሰዓት እስከ 11 ሰዓት ታድራለች። በቃ በዛው ማለት ነው። ግን አሁን aptitude ነው እሷ የተበላሸባት። ውጤቱም ይሻላል። ሌላው aptitude ግን በጣም ዝቅተኛ ነው። ከ100 24 ነው የመጣው። ያ በጣም ነው የሚሰማው። ሌላ ወላጅ ሁሉ እኔ እንጃ ይሄ ነው ብዬ መናገር አልችልም።
በጣም ነው ያዘንኩት። የኔ ልጅ ብቻ ሳይሆን ሁሉም ልጆቼ ናቸው። ግን 12 ዓመት ለፍተሽ ደክመሽ ወይ ሳይበሉ ወይ በልቶ ወይ ተበድረሽ አስተምረሽ ዛሬ ውጤታቸው እንደዚህ ሲበላሽ ሆን ተብሎ ከመንግስት ጋር ለውጥ የማይደግፉ አካል ናቸው። ይሄንን ተማሪው እንዲበሳጭ፣ ወላጅ እንዲበሳጭ የተሰራ ስራ ይሄ የተንኮል ስራ ነው እንጂ ትክክለኛ ስራ እንዳልሆነ ነው። ይሄ ሆን ተብሎ የተሰራ ስራ ነው። ለምን ወላጅ ይበሳጫል፣ ልጅ ይበሳጫል። መንግስትን ጥላቻ ውስጥ ለመክተት ነው። ይሄ እናንተም እያንዳንዱም ጠለቅ ብሎ የመጨረሻ አንድ እንትና አንድ ፈተና ነው የተሳሳተው ይላሉ። Subject ነው አይደለ፣ ሁሉም ነው። የልጄ አቅም አውቀዋለሁ፣ ችሎታውን እኮ አውቀዋለሁ፣ ምን ያህል እንደሆነ ምን ያህል እንደሚተጋ አውቀዋለሁ። ግን ዛሬ ከሞራል ውድቀት ምንድን ነው የሚገጥመው እስቲ? ስለዚህ እድሉን ወደ መስበርና ወደ ሌላ ዓላማ ውስጥ የመክተት ነው። ስለዚህ መንግስት ይሄ አፋጣኝ እርምጃ እንዲወስድና በፈተናዎች ድርጅትም ላይ የሆነ ልዩ ክትትል አድርጎ እርምጃ ለህዝቡ ማሰማት አለበት ወይ አጠቃላይ ፈተና መካሄድ አለበት፣ መደገም እንዳለበት ነው። ይሄ ሁሉ ተማሪ መንግስት ዝም ብሎ አይደለም፣ እነሱም ግድ የላቸውም። ይሄ ህዝብ ወጥቶ እንደዚህ ሲሰለፍ ይሄ ሁሉ ትናንት ጀምሮ ይሄን ሁሉ ሲሆን ምንም ለመንግስትም ሳይሆን ለህዝብ የቆመው አካል እንደዚህ ይሄን አንድ አይነት መግለጫ እንኳን የሚሰጡት መግለጫ ራሱ የተዛባ ነው።
ወይ ፈተና መንግስት የሚያስተካክለው እንዲያስተካክል እንፈልጋለን። ብቻ ለማናቸው
መንግስት እንዴት ይሄን አያስተካክልም? ይሄንን ከመጀመሪያው አስተካክሎ ነው ማውጣት ያለበት እንጂ አሁን ይሄ ሁሉ ህዝብ ወላጅም ሆነ ተማሪ ማጉላላት የለበትም። እዚህ እኔ በጣም ይሰማኛል እንደዚህ።
ካላስተካከለሳ የልጅሽ ዕጣ ፋንታ አሁን ነገ ከነገ ወዲያ ምንድን ነው ሊሆን የሚችለው?
በቃ ያው መንገድ ላይ መውደቅ ነው። ምንም ወዴት ይሄዳሉ አላውቅም። ወዴት እንደሚሄዱ እኔ ይሄ ነው ማለት አልችልም።
መልካም ነገር ይግጠማችሁ።
በቀጣይም ከጉዳዩ ጋር ተያያዥነት ያሏቸውን መረጃዎች እየተከታተልን ወደ እናንተ የምናደርስ ይሆናል።